بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه سيدنا محمد بن عبد الله وعلى آله وصحبه ومن والاه ومن اهتدى بهداه. وبعد، يقول الله سبحانه وتعالى: أعوذ بالله من الشيطان الرجيم. لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. ويقول المصطفى صلوات ربي وسلامه عليه: أول ما يرفع من الناس الخشوع. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. سبحانك لا علم لنا إلا ما علمتنا إنك أنت العزيز الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي وسدد لساني واهد قلبي بحق سيدنا محمد صلى الله عليه وسلم. اللهم يا من مقاليد السماوات والأرض بيده وإليه يرجع الأمر كله، يا فتاح يا عليم، يا فتاح يا عليم، افتح علينا فتحا قريبا، يا فتاح يا عليم، يا فتاح يا عليم. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسول الله والدعاء إلى الهدى والدلالة على الخير ابتغاء وجه الله ورضوانه وقربه سبحانه وتعالى. الحمد لله رب العالمين. ውድ አልመእዋ የቴሌግራም ቻናል ተከታታዮች፣ በመጀመሪያ ለእናንተ ሰላምታዬን አቀርባለሁ። እንደዚሁም ማለት ነው ይህንን ተውፊቅ ማለት ነው ለሰጠን አላሁ ሱብሓነሁ ወተዓላ ምስጋናዬን አቀርብና እንደዚሁም ይህንን የቴሌግራም ቻናል በመክፈት ሐሳቡን በማምጣትና ፕሮግራሙን ተርቲብ በማድረግና በመካደም ላይ ያሉ ወንድሞቼንም ተለቅ ያለ ምስጋናዬን አቀርባለሁ። እንደዚሁም አላሁ ሱብሓነሁ ወተዓላ በአሁን ዘመን ያለውን መጥፎ በሽታ ኮሮና ማለት ነው አላሁ ሱብሓነሁ ወተዓላ ከኡመት ሙሐመድ አላህ እንዲያነሳውና የተቀረውን የሻዕባን ወር ቀናቶች በሰላም በአፊያ ጨርሰን ትልቁን የረመዳን ወር አላህ እንዲያደርሰን፣ የተዘጉትን መስጊዶቻችን ተከፍተው ረመዳንን ማለት ነው በኸይር በአፊያ አላህ እንዲያስጾመን፣ በላውንም አላህ ሱብሓነሁ ወተዓላ እንዲያነሳልን ዱዓ በማድረግ ደርሶቻችንን እንቀጥላለን። እንደምታውቁት ይሄ የአልመእዋ የቴሌግራም ቻናል የተከፈተው ያው የተለያዩ የዲን እውቀቶችን ደርሶችን ለመስጠትና እርስ በርስ ስለ ዲናችን ለመመካከር የተከፈተ ቻናል ነው። ያው ከሚሰጡት የዲን ትምህርቶች አንዱ ማለት ነው ዒልሙ ተዝኪያ ይባላል። ዒልሙ ተዝኪያ በዲናችን ትልቁን የዲን ክፍል የያዘና በጣም አስፈላጊ የሆነ ትምህርት ነው። ዑለማዎች አዲኑ አርካኑ ዲን ሰላሰቱን፣ የዲን መሰረቱ ዲን የተመሰረተው በሶስት መሰረት ሩክን ነው ይላሉ። ይህንንም ያሉበት ከሐዲስ ጅብሪል በመያዝ ሰይዱና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ በሰሒሕ ሙስሊም ላይ በዘገቡት ሐዲስ ከዛ ይዘው ዲናችን የተመሰረተው ወይም የዲን መሰረቱ አርካኑ ሶስት ነው ይላሉ። ሰይዱና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንደዘገቡት አንድ ቀን ማለት ነው ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን አንድ ሰው ጸጉሩ በጣም ጥቁር የሆነ ልብሱም በጣም ነጭ የሆነ የመንገደኛ ምልክት የማይታይበትና ከኛ ውስጥ ደግሞ ማንም ማያውቀው ሰው መጣ። ወደ ረሱሉ ሰለላሁ ዐለይሂ ወሰለም በመጠጋት ጉልበቱን ከጉልበታቸው ጋር በማድረግ በማስጠጋት እጆቹንም ታፋዎቹ ላይ በማድረግ አኽቢርኒ ዐኒል ኢስላም፣ ስለ ኢስላም ንገረኝ ብሎ ጠየቃቸው። እሳቸውም አልኢስላም ማለት አምስት መሰረታዊ የእስላም አርካኖችን ነገሩት። በአላህ አንድነት ማመን መመስከርና ሙሐመድ የአላህ መልእክተኛ መሆናቸውን ማመን መመስከር፣ እንደዚሁም ሰላትን ቀጥ አርግቶ መስገድ፣ ዘካንም ማውጣት፣ ጾም ረመዳንን መጾምና ለሚችል ሰው ደግሞ ሐጅ ማድረግ እንደሆነ የኢስላምን አርካን ነገሩት። በመቀጠልም እሱ ሰደቅተ እውነት ተናግረሃል አላቸው። ሰሃቦችም ይህ ሰውዬ እየጠየቀ እውነት ተናግረሃል ይላል ብለው ተገረሙ። በሁለተኛ አኽቢርኒ ዐኒል ኢማን፣ ስለ ኢማን ንገረኝ አላቸው። እሳቸውም የኢማንን ስድስት መሰረቶችን ነገሩት። أن تؤمن بالله፣ ኢማን ብሎ ማለት በአላህ ማመን፣ በመላእክቶች ማመን፣ እንደዚሁም ደግሞ አላህ ባወረዳቸው መጽሐፎች ማመን፣ በመልእክተኞች ማመን፣ በመጨረሻ ቀን ማመንና በቀደር በሱ ውሳኔ ጥሩም ይሁን መጥፎ ከሱ መሆኑን ማመን እንደሆነ ነገሩት። እሱም ሰደቅተ እውነት ተናግረሃል አላቸው። በመቀጠልም አኽቢርኒ ዐኒል ኢሕሳን፣ ስለ ኢሕሳን ስለ በጎ ስራ ንገረኝ አላቸው። እሳቸውም ኢሕሳን ብሎ ማለት ሁለት መሰረታዊ ነገር ነገሩት። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ሱብሓነሁ ወተዓላ ስትገዛ እሱ ያየኛል ብለህ አላህን ልክ እንደምታየው ሆነ ልትገዛ ነው። አላህን እንደምታየው ሆነ ደግሞ መገዛት ካልቻልክ እሱ ያየኛል ብለህ ልትገዛ ነው ብለው ሁለት መሰረታዊ ነገር ነገሩት። እሱም ሰደቅተ እውነት ተናግረሃል አላቸው። በመቀጠልም ስለ መጨረሻው ቀን የውሙል ቂያማ ንገረኝ አላቸው። እሳቸውም ተጠያቂው ከጠያቂው የበለጠ ስለዚህ ነገር የሚያውቀው ነገር የለም ብለው መለሱለት። እሱም ስለ ምልክቶቿ ንገሩኝ ብሎ ጠየቃቸው። እሳቸውም ሁለት መሰረታዊ የቂያማ ምልክቶችን ነገሩት። አንተ ሊደል አመቱ ረበሃ አው ረበተሃ፣ ባሪያ የሆነች ሴት ማለት ነው ጌታዋን ወይም አዛዧን ልትወልድ ነው። እንደዚሁም ደግሞ አንተረል ሑፋተ፣ ባዶ እግራቸውን የነበሩ ጫማ የማይለብሱ፣ እንደዚሁም ራቆታቸውን የነበሩ ምግብ የሌላቸው ድሃዎች የነበሩ እረኛ የነበሩ ሰዎች በፎቅ ሲወዳደሩ ልታይ ነው ብለው ነገሩት። ይህንን ከጠየቀ በኋላ ወደ ነበረበት ተመለሰ። ትንሽ ቀናቶች ከቆዩ በኋላ ረሱሉ ሰለላሁ ዐለይሂ ወሰለም ያ ዑመር አተድሪ መን ሳኢል፣ ባለፈው የጠየቀውን ጠያቂ ታውቃለህ ወይ ብለው ጠየቁት። እሱም አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁት ብሎ መለሰላቸው። እሳቸውም ፈኢነሁ ጅብሪል አታኩም ዩዓልሙኩም አምረ ዲኒኩም፣ እሱ እኮ ጅብሪል ነው የመጣውም ደግሞ የዲናችሁን ነገር ሊያስተምር ነው አሉት። እና ዑለማዎች ከዚህ ይዘው ጅብሪል የመጣው የዲናችሁን ነገር ሊያስተምር ነው ስላሉ ረሱል ሰለላሁ ዐለይሂ ወሰለም ከዚህ ሐዲስ በመያዝ ዲን መሰረቱ የዲን አርካኑ አብዛኛው ዑለማ ሶስት ነው ይላሉ። አንደኛው አልኢስላም፣ ሁለተኛው አልኢማን፣ ሶስተኛው አልኢሕሳን። እነዚህ ሶስቱ ነገሮች የዲን መሰረቶች ናቸው። አልኢስላም እንግዲህ የሰውን የውጪ የሰውነት በሰውነታችን የምንሰራውን ስራ የሚገልጽ ኢስላም ይባላል። ይህንን አልኢስላም የሚባለውን የሚያጠናው የትምህርት ዘርፍ ወይም የትምህርት ክፍል ዑለማዎች ፊቂህ በማለት ይጠሩታል። ፊቂህ እንግዲህ የሚያጠናው የአንድን ሰው የሚሰራውን የውጪ ስራ ዒባዳን በተመለከተ ሰላትን፣ ጾምን፣ ዘካን፣ እንደዚሁም ሐጅን፣ እንደዚሁም ደግሞ ሙዓመላን፣ እርስ በርስ አኗኗርን፣ ንግድን በተመለከተ እንደዚሁም አልሙዓሸራ ኒካህን በተመለከተ፣ ውርስን በተመለከተና ጂናያት ፍርድን በተመለከተ አንድ ሰው ሲያጠፋ ምን መደረግ እንዳለበትና ጂሃድን በተመለከተ የሚያጠና የትምህርት ዘርፍ ነው። ፊቂህ የሚናገረው ስለዚህ ነገር ነው እና ፊቂህ ኢስላምን ነው የሚያጠናው። ይሄ ትምህርት ፊቂህ በመባል ይታወቃል። አልኢማን የሚባለው ደግሞ የውስጣዊ ክፍልን የቀልብ ስራን የሚያጠና የትምህርት ዘርፍ ነው። ይሄ የትምህርት ዘርፍ ዑለማዎች ዒልሙ ተውሂድ የተውሂድ ትምህርት ወይም የዓቂዳ ትምህርት ወይም ዒልሙል ከላም በማለት ይጠሩታል። ሶስተኛው አልኢሕሳን የሚባለው ትምህርት ነው። አልኢሕሳን ማለት አልኢትቃን ማለት ነው። አንድን ነገር አሳምሮ መስራት ኢሕሳን ይባላል። አላህ እንደሚፈልገው አድርጎ መስራትና እዛ ስራ ላይ ማለት ነው የአላህን ሱብሓነሁ ወተዓላ ሐቅ በመጠበቅ ሙራቀባ በማድረግ የአላህን ትልቅነት ከፊት ለፊት በማድረግ ስራው ተጀምሮ እስከሚያበቃ ድረስ በዚህ መልክ መስራት አልኢሕሳን ይባላል። እንደዚሁም ኢሕሳን እንግዲህ የሚያጠናው ረሱሉ ሰለላሁ ዐለይሂ ወሰለም እንደገለጹት አላህን ሱብሓነሁ ወተዓላ እንደምናየው ሆኖ ለመገዛት እዛ ደረጃ ለመድረስ እንደምናየው ሆነን መገዛት ባንችል ደግሞ እሱ ያየኛል ብለን የዛ ደረጃ ለመገዛት እንግዲህ አላህን እንደምናየው ሆኖ መገዛት ዑለማዎቹ የኢሕሳን ወይም የዕልሙ ተዝኪያ ዑለማዎች መቃመ ሲዲቅያ የሲዲቆች ደረጃ ወይም መቃም ነው ይላሉ። አላህ ያየኛል ብሎ ደግሞ መገዛት መቃሙል ሙራቀባ የሙራቀባ ደረጃ ነው ይላሉ። ስለዚህ አንድ ሰው በኢስላምና በኢማን መሰላሎች ወደ ኢሕሳን ደረጃ ይደረሳል ማለት ነው። ስለዚህ ዲናችን ሙሉ እንዲሆን ኢስላም መኖር አለበት፣ ኢማን መኖር አለበት፣ ኢሕሳን መኖር አለበት። ኢሕሳን ማለት ነው ከሱ በፊት ላሉት ትምህርቶች መጨረሻ ነው። ከሱ በኋላ ደግሞ ላሉት የኢማን የየቂን ደረጃዎች ደግሞ መጀመሪያ ነው። እና ይሄ ትምህርት ኢሕሳን የሚባለው ትምህርት ማለት ነው ከቀደምት ጀምሮ ዑለማዎች ዒልሙ ተሰውፍ የተሰውፍ ትምህርት በማለት ይጠሩታል። ወይም ደግሞ ዒልሙ ተዝኪያ የተዝኪያ ትምህርት ወይም ዒልሙል አኽላቅ የአኽላቅ ትምህርት በማለት ይጠሩታል። እና እኛም አሁን በዚህ የትምህርት ክፍላችን ለመማር ያሰብነው የተዝኪያን ትምህርት ለመስጠት ነው። አተዝኪያ እንግዲህ የተዝኪያ ዑለማዎች ተዝኪያ ብሎ ማለት ምንድን ነው ይላሉ። ተዝኪያ ብሎ ማለት ተጥሂሩ ነፍስ ሚን ነቃኢስ ወረዛኢል። ተዝኪያ የሚባለው ምንድነው? ነፍስን ንጹህ ማድረግ፣ ነፍስን ማስተካከል፣ ከጉድለት ማጥራት፣ እንደዚሁም ደግሞ ከመጥፎ ባህሪ ነፍስን ማስተካከልና አላህ የሚፈልገውን ጥሩ ጥሩ የሆኑ ባህሪዎችን ለነፍስ ማምጣትና ራስን ማስተካከል ይሄ ተዝኪያ ይባላል። እና ዑለማዎች በተለያየ አገላለጽ ተዝኪያን ይገልጹታል። ዋናው ግን የተዝኪያ ዓላማው ራስን ማስተካከል፣ ነፍስን ማስተካከል፣ ቀልብን ከመጥፎ በሽታ አላህ ከማይፈልገው ባህሪ ማስተካከልና አላህ የሚፈልገውን ባህሪ በህይወት ማምጣትና ራስን አላህ እንደሚፈልገው ማድረግ ይሄ ተዝኪያ ይባላል። እና በዲናችን ዕልሙ ተዝኪያ ይሄ ተዝኪያ የሚባለው ትምህርት በጣም አስፈላጊና ትልቅ ቦታ ያለው ትምህርት ነው። ለዚህ ነው አላህም ሱብሓነሁ ወተዓላ ነቢያቶችን ከላከበት ዓላማዎች አንዱ ትልቁ ዓላማ ማለት ነው የተዝኪያ ነው። አላሁ ሱብሓነሁ ወተዓላ ያው ነቢያቶችን በዒልም በማስተማር ዳዕዋ በማድረግና ተዝኪያ በማድረግ ነው አላህ የላካቸው። ይህንንም አስመልክቶ አላሁ ሱብሓነሁ ወተዓላ በተለያየ የቁርአን አያ በተለይም የኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩበትን ትልቁን ዓላማ ሲነግረን ምን ይላል? ሁወ الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ከተላኩበት ዋናው ዓላማ የመጡበት ዋናው ዓላማ ምንድነው ይላል? የትሉ ዐለይሂም አያቲሂ የአላህን ሱብሓነሁ ወተዓላ አንቀጾችን እንዲያነብ እንዲቀራ፣ ወዩዘኪህም እንደዚሁም ደግሞ ተዝኪያ እንዲያደርጋቸውና ወዩዓልሙሁሙል ኪታብ ወልሕክማ ኪታብንና ሕክማን እንዲያስተምራቸው ነው ይላል። ይህም በተመለከተ ቢያንስ በዚህ አያ ተመሳሳይ የሆነ ወደ አራት አንቀጾችን አላሁ ሱብሓነሁ ወተዓላ አውርደዋል። ሰይዲና ኢብራሂም አለይሂ ሰላምም ዱዓ ሲያደርጉ ማለት ነው ረበና ወብዐስ ፊህም ረሱለን ሚንሁም የትሉ ዐለይሂም አያቲከ ወዩዐልሙሁሙል ኪታበ ወልሕክመተ ወዩዘኪህም። ዱዓ ሲያደርጉ ያ አላህ ከኔ በኋላ ማለት ነው ረሱልን ነብይ ላክ፣ ምን የሚያደርግ ያንተን ማለት ነው አንቀጾችን የሚቀራና ዒልም ኪታብንና ሕክማን የሚያስተምር እንደዚሁም ደግሞ ወዩዘኪህም ተዝኪያ የሚያደርግ ነብይን ወይም ረሱልን ላክ ብለው ዱዓ ያደርጋሉ። እና ከዚህ የምንረዳው ነብያቶች ማለት ነው ትልቁ የተላኩበት ዓላማ ለተዝኪያ መሆኑን እንረዳለን። በመቀጠልም አላሁ ሱብሓነሁ ወተዓላ የሰው ልጆች ማለት ነው ፈላህ ደስታን፣ ነፃነትን በዱንያም በአኸራ ከሚያገኙበት ትልቁ ሰበብ ያደረገው ተዝኪያን ነው። ለዚህ ነው አላሁ ሱብሓነሁ ወተዓላ ምን ይላል? ቀድ አፍለሐ መን ተዘካ፣ ራሱን ያስተካከለ ራሱን ማለት ነው ከመጥፎ ነገር ወጥቶ ወደ ጥሩ ነገር ጥሩ ባህሪ በህይወቱ ያመጣ ራሱን ተዝኪያ ያደረገ ሰው ፈላህ አግኝቷል፣ ደስታን አግኝቷል ይላል አላሁ ሱብሓነሁ ወተዓላ። ለዚህ ነው የተዝኪያ ነገር በጣም ከባድ ስለሆነ በጣም አስፈላጊ ስለሆነ አላሁ ሱብሓነሁ ወተዓላ በፈጠራቸው ማለት ነው በተለያዩ ፍጡሮች አላህ ይምልና የተዝኪያን ትልቅነት ይነግረናል። በሱረቱ ሸምስ ምን ይላል አላሁ ሱብሓነሁ ወተዓላ? ወሸምስ ወዱሓሃ والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها። እንግዲህ አላህ ሱብሓነሁ ወተዓላ በአንድ ነገር ሲምል ማወቅ ያለብን አላህ ምሎ ከማለ በኋላ የሚመጣው ነገር በጣም አስፈላጊና ትኩረት ሊሰጠው የሚገባ ነገር ነው። እና በዚህ የቁርአን ምዕራፍ ሱራ ማለት ነው አላህ በፀሐይ፣ በጨረቃ፣ እንደዚሁም በሌይል፣ እንደዚሁም በቀን፣ በሰማይ፣ በምድር፣ በነፍሳችን ከማለ በኋላ አላሁ ሱብሓነሁ ወተዓላ ምን ይላል? ፈአልሀመሃ ፉጁረሃ ወተቅዋሃ፣ ለነፍስ ማለት ነው አስተምሯታል፣ አሳውቋታል መጥፎንና ጥሩን ነገር የተቅዋውን መንገድ አስተምሯታል። ቀድ አፍላሐ መን ዘካሃ፣ ነፍሱን ያስተካከለ ሰው፣ ነፍሱን ያጠራ ሰው፣ ነፍሱን ከመጥፎ ባህሪ አውጥቶ በጥሩ ባህሪ የታነጸ ሰው ፈላህ ወጥቷል፣ ነፃ ወጥቷል፣ ደስታን አግኝቷል ይላል አላሁ ሱብሓነሁ ወተዓላ። ወቀድ ኻበ መን ደሳሃ፣ ነፍሱን ያላስተካከለ ነፍሱን በመጥፎ ባህሪ የተወሰው ደግሞ ኻበ የከሰረና የተዋረደ ነው ይላል አላሁ ሱብሓነሁ ወተዓላ። ስለዚህ ዲናችን ማለት ነው ለተዝኪያ በጣም ትልቅ ቦታ ይሰጣል። ተዝኪያ ራሳችንን ማድረግ እንዳለብን ያዘናል። ተዝኪያ ራስን ለማድረግ አላህ ሱብሓነሁ ወተዓላ ያስቀመጠው አስባቦች አሉ። ከነዛ አስባቦች ምክንያቶች ማለት ነው ሶስቱ ዋናዎች ናቸው። ከነዛ ውስጥ አንድ ሰው ራሱን ለማስተካከል ተዝኪያ ለማድረግ ዋናው ምንድነው? አላሁ ሱብሓነሁ ወተዓላ ነው። አንድ ሰው ራሱን ለማስተካከል የአላህ ሱብሓነሁ ወተዓላ ተውፊቅ ገጠመኝ፣ የአላህ ራህመቱ፣ እዝነቱ፣ የአላህ ሱብሓነሁ ወተዓላ ፈድሉን ማግኘት አለበት። አንድ ሰው ራሱን ማስተካከል አይችልም። የሚያስተካክለው አላሁ ሱብሓነሁ ወተዓላ ነው። አላህ ነው ተዝኪያ የሚያደርገው። ይህን አስመልክቶ አላሁ ሱብሓነሁ ወተዓላ ምን ይላል? ወለውላ ፈድሉላሂ ዐለይኩም ወራህመቱ ማ ዘካ ሚንኩም ሚን አሐድን አበዳ ወላኪን አላህ ዩዘኪ መን የሻ ወላሁ ሰሚዑን ዐሊም። የአላህ ችሮታው የአላህ ሱብሓነሁ ወተዓላ እዝነቱ በእናንተ ላይ ባይሆን ኖሮ ከእናንተ አንዳችሁም ራሳችሁን ማስተካከል አትችሉም ይላል። ወላኪን አላህ ዩዘኪ መን የሻ፣ ግን የሚያስተካክለውና ተዝኪያ የሚያደርገው ራሱ አላሁ Subhanahu Wa Ta'ala ለፈለገው ሰው ነው። ወላሁ ሰሚዑን አሊም፣ አላህ ደግሞ የሚሰማና አዋቂ የሆነ ጌታ ነው ይላል። ስለዚህ ማንኛውም ሰው ራሱን ማስተካከል አይችልም። ወይንም ደግሞ ራሱን እኔ ተስተካክያለሁ ብሎ ራሱን ንጹህ ማድረግ አይችልም። ተዝኪያ መደረጋችንንም ደግሞ ሸሃዳ ምስክር የሚያደርግልን አላሁ Subhanahu Wa Ta'ala ነው። ፈላ ቱዘኩ አንፉሰኩም፣ ራሳችሁን ማለት ነው ንጹህ አታድርጉ፣ ራሳችሁን ማለት ነው ተስተካክያለሁ አትበሉ። ሁወ አዕለሙ ቢመን ኢተቃ፣ ተቅዋ የተቅዋ ሰው ማን እንደሆነ ራሱን ያስተካከለ ሰው ማን እንደሆነ የሚያውቀው አላህ ነው ይላል። አለም ተረ ኢለ الذين يزكون أنفسهم بل الله يزكي من يشاء والله ولا يظلمون فتيلا። አላህ ለሰይድና ሙሐመድ ምን ይላል? ተመልከት እነዛ ራሳቸውን የሚያጠሩ ራሳቸውን አስተካክለናል የሚሉ ሰዎችን ተመልከት። በሊላሁ ይዘኪ መን የሻ፣ ነገር ግን ተዝኪያ የሚያደርገው የሚያስተካክለው ንጹህ ማን እንደሆነ የሚያውቀው አላህ ብቻ ነው ይላል። ስለዚህ አንድ ሰው ራሱን ለማስተካከል የአላህ Subhanahu Wa Ta'ala ፈድል የአላህ Subhanahu Wa Ta'ala ራህመት ማግኘት አለበት። እንደዚሁም በሁለተኛ ማለት ነው አንድ ሰው ተዝኪያ ራሱን ለማድረግ ለማስተካከል ሰበብ ያደረገው አላሁ አንቢያዎችንና የአንቢያዎችን ተከታይ አኢማዎችን፣ የዲን መሪዎችን፣ ዑለማዎችን፣ ሷሊሖችንና አውሊያዎችን ነው። አላሁ Subhanahu Wa Ta'ala አንቢያዎችን ሲፈጥር ራሱ ተዝኪያ አድርጎ አስተካክሎ ነው። ይሄን አስመልክቶ አላሁ Subhanahu Wa Ta'ala ስለ ዒሳ አለይሂ ሰላም አወላለድ ሲነግረን ምን ይላል? قال إنما أنا رسول ربك لأهب لك غلاما زكيا። ጅብሪል አለይሂ ሰላም ለመርየም ምን ይላታል? እኔ እኮ የአላህ መልእክተኛ ነኝ፣ የመጣሁትም ደግሞ ጉላም ልጅ እንደሚሰጥሽ ልነግርሽ ነው። ዘኪያ ማለት የተስተካከለ ንጹህ የሆነ ልጅ ለመስጠት ነው የመጣው። ስለዚህ አንቢያዎች ሲወለዱ ከፊጥራ ጀምሮ አላህ አስተካክሎ ከመጥፎ ነገር ማለት ነው ንጹህ አድርጎ ነው አላሁ Subhanahu Wa Ta'ala የሚፈጥራቸው። ለዚህ ነው ረሱሉም ሰለላሁ ዐለይሂ ወሰለም የተላኩበትንም ዓላማ ሲገልጹ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ እኮ የተላኩት ጥሩን ባህሪ ለመሙላት ለማስተካከል ነው ይላሉ። እንደዚሁም አደበኒ ረቢ ፈአሕሰነ ተእዲቢ፣ አላሁ Subhanahu Wa Ta'ala አደብ አስተምሮኛል፣ እኔን አስተካክሎኛል፣ አደቡን ደግሞ አሳምሮልኛል። ያው አደብ ማለት ተዝኪያ ማለት ነው። ስለዚህ አንድ ሰው ራሱን ለማስተካከል ተዝኪያ የሚያደርገው ሰው ይፈልጋል። አላሁ Subhanahu Wa Ta'ala ተዝኪያ ያደረጋቸው አንቢያዎች አሉ። እንደዚሁም ደግሞ የአንቢያዎች ተከታይ አኢማዎች፣ የዲን መሪዎች፣ ዑለማ ሷሊሆች አሉ። እነሱ አንድን ሰው ተዝኪያ ለማድረግ ትልቁ ዋሲጣና ትልቁ ሰበብ ናቸው። በሶስተኛ ደረጃ አንድ ሰው ራሱን ለማስተካከል ኢማን ላይ ልፋት ማድረግ አለበት። እንደዚሁም ጥሩ ስራ ላይ ልፋት ማድረግ አለበት። ኢማን ላይ ልፋት ማድረግና ኢማን ማስተካከል፣ ጥሩ ስራ መስራት አንድ ሰው ራሱን ለማስተካከል ትልቁ ሰበብ ነው። ለዚህ ነው አላሁ Subhanahu Wa Ta'ala በቁርአኑ ወመን የእቲሂ ሙእሚናን قد عمل الصالحات فأولئك لهم الدرجات العلى جنات عدن تجري من تحتها الأنهار خالدين فيها وذلك جزاء من تزكى። ምን ይላል አላሁ Subhanahu Wa Ta'ala? ሙእሚን ሆኖ ጥሩ ስራ ሰርቶ ወደ እኔ የመጣ ሰው ለነሱ ማለት ነው ትልቅ ደረጃ ከፍ ያለ ደረጃ አላቸው ጀነት ውስጥ ማለት ነው። ምርጥ በሆነችው ጀነት ከስሯ ወንዞች ፈሳሽ ወንዞች ያላትና እዛ ጀነት ውስጥ ደግሞ ዘውታሪ ይሆናሉ ይልና ወዛሊከ ጀዛኡ መን ተዘካ፣ ይህንን ደግሞ ያገኙት ይህንን ምንዳን ያገኙ ደግሞ ራሱን ያስተካከለና ተዝኪያ ያለው ሰው ነው ይላል። እና ተዝኪያ ራስን ለማስተካከል ትልቁ ሰበብ ያደረገው አላህ ኢማንንና ጥሩን ስራ ነው ማለት ነው። ስለዚህ ተዝኪያ በዲናችን ትልቁን ክፍል የሚይዝና በጣም አስፈላጊ ነገር ነው። እንደዚሁም ተዝኪያ ለመደረግ ደግሞ የአላህ Subhanahu Wa Ta'ala ፈድል የአላህ Subhanahu Wa Ta'ala ራህመት ማግኘት እንዳለብንና አንቢያዎች ደግሞ ወይም ዑለማዎች የአንቢያዎች ወራሾች ማለት ነው ለተዝኪያ ሰበብ እንደሆኑና ኢማን ላይ ልፋት ማድረግ ጥሩን ስራ ማለት ነው መስራት የተለያዩ ጥሩ ስራዎች የተዝኪያ ሰበቦች እንደሆኑ ሰላትን የመሰለ ሰደቃን የመሰለ በተለያየ የቁርአን አንቀጽ ጅሁድ ፊ ሰቢልላህ ዳዕዋ ማድረግ ራስን ለማስተካከል ከሚረዱ ትላልቅ ስራዎች እንደሆኑ አላሁ Subhanahu Wa Ta'ala ይነግረናል። ስለዚህ አንድ ሰው ራሱን በማስተካከሉ ተዝኪያ በማድረጉ የሚያገኘው ብዙ ጥቅሞች አሉ። በመጀመሪያ አንድ ሰው ራሱን የሚያስተካክለው ለራሱ ነው። ወመን ተዘካ ፈኢነማ የተዘካ ሊነፍሲ፣ አላሁ Subhanahu Wa Ta'ala ራሱን ያስተካከለ ፈኢነማ የተዘካ ሊነፍሲ፣ ተዝኪያ ማድረጉ ለራሱ ነው ይላል አላህ Subhanahu Wa Ta'ala። ግን ተዝኪያ ራሳችን በማስተካከላችን ብዙ ጥቅሞችን እናገኛለን። ከዛ ውስጥ ማለት ነው ቅድም እንዳልነው በዱንያም በአኸራ ፈላህ፣ ደስታ፣ ነፃ የምናገኘው ማለት ነው። ነፃነት የምናገኘው ራሳችን በማስተካከል ነው። ቀድ አፍላሐ መን ዘካሃ ይላል አላህ Subhanahu Wa Ta'ala። በእርግጥ ደስታን አግኝተዋል፣ ነፃ ሆነዋል ራሳቸውን ያስተካከሉ ሰዎች ይላል። እንደዚሁም ከእሳት ማለት ነው ነፃ የሚሆነው ራስን ተዝኪያ በማድረግ ነው። አላህ Subhanahu Wa Ta'ala በቁርአኑ ፈአንዘርቱኩም ናረን ተለዛ ሐታ የቁል ምን እስከሚል ድረስ ወሰዩጀነቡሃ አልአትቃ አለዚ ዩቲ ማለሁ የተዘካ። እንግዲህ ከእሳት ራሱን የሚጠብቀው የተቅዋ ሰው እንደሆነና ያ ደግሞ የተቅዋ ሰው ባህሪን ሲናገር አለዚ ዩቲ ማለሁ የተዘካ፣ ገንዘቡን በመስጠት ራሱን ያስተካከለ ነው፣ ተዝኪያ ያደረገ ነው ይላል። እንደዚሁም ጀነት የሚገኘው ተዝኪያ በማድረግ ነው። ያው ቅድም እንደቀራ ነው ጀነት ወዛሊከ ጀዛኡ መን ተዘካ፣ ይሄ ጀነት የሚያገኙት ጀዛቸው ማለት ነው መን ተዘካ ራሱን ያስተካከለ ነው ይላል። እንደዚሁም ማለት ነው በዱንያ አጥየብ ሸይ በጣም ምርጡን ነገር የሚባለው ማዕሪፋ ነው፣ አላህን ማወቅ ነው። አላህን ማወቅ ደግሞ የሚመጣው በተዝኪያ ነው። እንደዚሁም ሰው ራሱን በማስተካከል ተዝኪያ በማድረጉ ዒልመ ለዱኒ ከአላህ Subhanahu Wa Ta'ala የሆነ እውቀት አላህ Subhanahu Wa Ta'ala ይሰጠዋል። እንግዲህ አልዒልም እውቀት ሁለት አይነት ነው። ከስቢ የሚባል እውቀት አለ፣ እንደዚሁም ለዱኒ የሚባል እውቀት አለ። ከስቢ ማለት ሰው ለፍቶ ቀርቶ አንብቦ ዑለማ ጋር ሄዶ የሚያገኘው ዒልም ከስቢ ይባላል፣ የልፋት ዒልም ይባላል። ከአላህ ደግሞ የሚወጣ ዒልም አለ። ያ ዒልም ደግሞ የሚሰጠው አንድ ሰው ራሱን በማስተካከል አላህን በመፍራት ወዩዓሊሙኩሙላህ ወተቁላህ ወዩዓሊሙኩሙላህ፣ አላህን ፍሩ አላህ ያስተምራችኋል ይላል። ስለዚህ ተዝኪያ በዲናችን በጣም አስፈላጊና ወሳኝ የሆነ ትምህርት ነው። ራሳችንን በማስተካከላችን ደግሞ የዱንያም የአኸራ ማለት ነው ትላልቅ ጥቅሞችን እናገኛለን። ተዝኪያ ከሌለ ማለት ነው ዲናችን ጎዶሎ ነው የሚሆነው። አሁንም በዚህ ሰዓት በተለይ በጣም ተዝኪያ በጣም አስፈላጊ ነገር ነው። ለፖለቲካ መሪዎችም፣ ለዲን ሰዎችም፣ ዳዋ ለሚያደርግም፣ ለሁሉ ሙስሊም ከሙስሊም ውጪ የሆኑ ሰዎችም ተዝኪያ ከሌለ አብዛኛው ችግር፣ አብዛኛው ጦርነት፣ አብዛኛው ደም መፋሰስ፣ አብዛኛው የምናየው በዚህ ዓለማችን ላይ ያሉ ትላልቅ ችግሮች ሰበቡ ተዝኪያ አለመኖርና ራስን አለማስተካከል፣ ነፍስን ከመጥፎ ባህሪ አውጥቶ ወደ ጥሩ ባህሪ አለማምጣት ነው። እና በዚህ ደርሳችን ማለት ነው የምንማረው ትምህርት የተዝኪያ ትምህርት ይሆናል። ይሄ የተዝኪያ ትምህርት አስፈላጊ እንደመሆኑ ትምህርቱንም መማር ወይም ስለ ትምህርቱ በራሳችን ማንበብና ዋናው ግን ያው ስለ ተዝኪያ መናገር ብቻ ወይም ማንበብ ብቻ ጠቃሚ አይሆንም። ተግባር ላይ ስራ ላይ መዋልና ራሳችን ላይ ልፋት በማድረግ፣ ነፍሳችን ላይ ልፋት በማድረግ፣ ቀልባችን ላይ ልፋት በማድረግ፣ ራሳችንን በማስተካከል አላህ ደግሞ እንዲያግዘን ዱዓ በማድረግ የተዝኪያን ትልቁን ደረጃ ለማግኘት መመኘትና ያንን ደግሞ አላህ እንዲሰጠን ዱዓ ማድረግ ይኖርብናል። እና ለዚህ ትምህርት ማለት ነው የመረጥነው ያው ዑለማዎች ማለት ነው ተዝኪያን አስመልክተው በጣም ብዙ ኪታቦችን ጽፈዋል። ከዛ ኪታቦች ውስጥ ማለት ነው አንዱ ወይም ስለ ተዝኪያ የተናገሩ ብዙ ዑለማዎች አሉ። ከዛ ዑለማዎች አንዱ አልኢማም አልሐቢብ አብዱላህ ቢን አለዊ አልሐዳድ ናቸው። የእሳቸውን ኪታብ ነው ለመቅራት ያሰብነው። የኪታቡ ስም ሪሳለቱል ሙዛከራ መዓል ኢኽዋን አልሙሂቢና ሚን አህል አልኸይር ወዲን ይላል። ይሄ ኪታብ ከእሳቸው ኪታቦች አንዱ ኪታብ ነው። ስለሳቸው ኢንሻአላህ በሚመጣው ደርሳችን የህይወት ታሪካቸው አጠር አድርገን ከተናገርን በኋላ ወደ ኪታቡ ወደ ደርሳችን በቀጥታ እንገባለን። እስከሚመጣው ደርስ ድረስ አላህ በሰላም ያቆየን። በሰማነው ደግሞ የምንጠቀም አላህ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلق الله سيدنا محمد بن عبد الله وعلى آله وصحبه ومن والاه ومن اهتدى بهداه، وبعد. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي وسدد لساني واهدي قلبي بحق سيدنا محمد صلى الله عليه وسلم. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسول الله والدعاء إلى الهدى والدلالة على الخير ابتغاء وجه الله ورضوانه وقربه سبحانه وتعالى. ውድ የአልመእዋ ተከታታዮች፣ ባለፈው ደርሳችን ስለ ተዝኪያ ምንነት፣ ተዝኪያ በዲናችን ያለውን ቦታ፣ ከዲናችን ማለት ነው ትልቁ ሩክን መሰረት እንደሆነና ተዝኪያን ለማግኘት ደግሞ ዋና ዋና ሰበቦች ምን እንደሆኑ፣ የተዝኪያ ጥቅሞችና ስለ ተዝኪያ አንዳንድ ነገሮች ተነጋግረን ለዚህ ለተዝኪያ ትምህርት ዑለማዎች ብዙ ኪታብ እንደጻፉና ከነዛ ኪታቦች ማለት ነው ለዚህ ደርሳችን የመረጥነው ኪታብ የታላቁን ዓሊም አሼክ አልሐቢብ አብዱላህ ቢን ዓለዊ አልሐዳድ የእሳቸውን ኪታብ እንደሆነ ተነጋግረን ዛሬ ቀጥታ ወደ ኪታቡ ደርሳችንን እንጀምራለን ኢንሻአላህ። የኪታቡ ስም ሪሳለቱል ሙዛከራ ማዕ ኢኽዋን አልሙሒቢነ ሚን አህሊ አልኸይር ወዲን ይላል። ሪሳላ ማለት መልእክት፣ አልሙዛከራ መተዋወሻ የሆነ መልእክት፣ ማዕ ኢኽዋን ከወንድሞች ጋር፣ ሙሒቢን ወዳጅ ከሆኑ ወንድሞች ጋር፣ ዲንን የሚወዱና ኸይርን ስራ የሚወዱ ወንድሞች ከነሱ ጋር መተዋወሻ የሆነ መልእክት የሚል ስም የያዘ ነው ኪታቡ። እና ኪታቡን የጻፉት አልሐቢብ አብዱላህ ቢን አለዊ አልሐዳድ ይባላሉ። ስለሳቸው ትንሽ አጠር ያለ የህይወታቸውን ታሪክ እንነጋገራለን። አልሐቢብ አብዱላህ ቢን አለዊ አልሐዳድ ትልቅ ዓሊም፣ ፈቂህ፣ ኢማም፣ ሙጅተሂድ የሆኑ ትልቅ ዓሊም ናቸው። አቂዳቸው አህሉ ሱነቲ ወልጀማዓ አላ መንሀጂ አልአሻዒራ፣ የአህሉ ሱነቲ ወልጀማዓ አቂዳ ተከታይና የአሻዒራ አቂዳ ተከታይ ናቸው። በፊቂህ መዝሀባቸው የሻፊዕያ መዝሀብን ነው የሚከተሉት። እንደዚሁም የአባቶቻቸውንና የአያቶቻቸውን የተዝኪያ፣ የተሰውፍ መንገድ፣ የተርቢያ አልባዕለዊ፣ አሳዳ አልባዕለዊ እነሱን መንገድ የሚከተሉ ትልቅ ዓሊም ናቸው። እኚህ ዓሊም የረሱሉ ሰለላሁ ዐለይሂ ወሰለም አህለል በይት ዙርያ የልጅ ልጅ ናቸው። 29ኛው ደረጃ ላይ የሚገኙ ናቸው። ለበረካ ያክል ስማቸውን እስከ ረሱሉ ሰለላሁ ዐለይሂ ወሰለም ለመጥራት እንሞክራለን። ስማቸው አብዱላህ ቢን ዓለዊ ቢን መሐመድ ቢን አሕመድ ቢን አብዱላህ ቢን መሐመድ ቢን ዓለዊ ቢን አሕመድ አልሐዳድ ቢን አቢ በክር ቢን አሕመድ ቢን መሐመድ ቢን ዓብድላህ ቢን አሕመድ ቢን አብዱራህማን ቢን ዓለዊ ዓም አልፈቂህ አልሙቀደም ቢን ሙሐመድ ሳሂብ ምርባት ቢን ዓሊ ኻሊ ቀሰም ቢን ዓለዊ ቢን መሐመድ ቢን ዓለዊ ቢን ዑበይድላህ ቢን አሕመድ አልሙሃጅር ቢን ዒሳ ቢን መሐመድ አልነቂብ ቢን ዓሊ አልዑረይዲ ቢን ጃዕፈር አሳዲቅ ቢን መሐመድ አልባቅር ቢን ዓሊ ዘይን አልዓቢዲን ابن الحسين السبط ابن الإمام علي بن أبي طالب والإمام علي زوج فاطمة بنت محمد صلى الله عليه وسلم። ይሄ የዘር ሀረጋቸው ነው እስከ ረሱሉ ሰለላሁ ዐለይሂ ወሰለም።
እኚህ ኢማም የተወለዱት በየመን ሀገር ሐድረሞት በምትባል ትልቅ ክፍለ ሀገር ላይ ተሪም የምትባል ከተማ አሱበይር የሚባል ቦታ ላይ ነው የተወለዱት። የተወለዱትም በ1044 የሂጅሪ አቆጣጠር በአረበኛ ወር ሰፈር የሚባለው ወር ላይ አምስተኛው ሌሊት ለይለቱል ኢስነይን የሰኞ ሌሊት ላይ ነው የተወለዱት። እኚህ ሼህ እዛው ተሪም ላይ ነው ያደጉት። በህፃንነታቸው ቁርአንን በመሐፈዝ የዲን ትምህርትን በመማር ትላልቅ የዲን ኪታቦችን እንደ ኢርሻድ የመሳሰሉ የተለያዩ የዲን ሙቱኖችን በመሐፈዝ እዛው የዲን ቢያና ትላልቅ ዑለሞች ጋር በመቀመጥ ዲንን በመማር ጥሩ በሆነ አስተዳደግ ተርቢያ ተደርገው ነው ያደጉት። እድሜያቸው 4 ዓመት ሲሞላ አንድ በሽታ አጋጠማቸውና በዛ በሽታ ሰበብ ሁለት አይናቸውን አጥተዋል። እንግዲህ በህፃንነታቸው ነው ሁለት አይን አጥተው። ወላኪን አላሁ ሱብሓነሁ ወተዓላ የቀልብ ኑር የቀልብ አይን ስለሰጣቸው በዛ ማለት ነው ዒልምን ተምረው ሲያበቁ ራሳቸው ላይ ልፋት አድርገው ትልቅ የዲን ኢማም ዓሊም ሼክ ሆነዋል ማለት ነው። እና እድሜያቸው 28 ሲሞላ እና አባታቸው ወደ አኸራ ሄዱ። እና አባታቸው በሞቱ በአምስተኛው ቀን እንደዚሁም እናታቸው ታመው በህመማቸው 20ኛው ቀን ላይ እሳቸውም ወደ አኸራ እናት አባታቸው በዛው ዓመት ላይ ሞተዋል። እዛው ዓመት ላይም ትልቅ ሼክ የተርቢያ ሼኻቸውና የዒልም ኡስታዛቸው የነበሩት አሼክ ዑመር ቢን አብዱራህማን አልአጣፍ የሚባሉ እዛው ዓመት ላይ ወደ አኸራ ሄዱ። እና እኚህ ሼክ አስተዳደጋቸው ዒልምን በመማር ተርቢያ ተዝኪያ ራስን በማድረግና ዳዕዋን በማድረግ የተለያዩ የዲን ልፋቶችን በመልፋት አድገዋል። እኚህ ሼክ ማለት ነው ብዙ የዒልም ሼኾች ነበሯቸው። አንዳንድ ዑለሞች እንደሚሉት 140 የሚጠጉ ዒልም የተማሩባቸው ሼክ አላቸው። ከዛ ውስጥ በጣም የሚታወቁት ዑመር ቢን አብዱራህማን አልዓጣፍ የሚባሉ፣ አብዱራህማን ቢን ሼክ መውላ ዐይዲድ፣ አቂል ቢን አብዱራህማን አልሰቃፍ፣ ሳህል ቢን አሕመድ ሐሰን አልሁደይሊ፣ መሐመድ ቢን ዓለዊ ሰቃፍ የመሳሰሉ ትላልቅ ሼኾች ጋር ዒልምን በመማር እንደዚሁም ተርቢያ በመደረግ አድገዋል። እሳቸውም ማለት ነው ይህንን የተማሩትን ዒልም ደግሞ በማስተማር ብዙ ማለት ነው ትላልቅ ዓሊሞችን ሼኾችን አፍርተዋል። ከነዛ ካፈሯቸው ተማሪዎቻቸው ውስጥ ማለት ነው አሼክ አልሐቢብ አሕመድ ቢን ዘይን አልሐበሺ የሚባሉ እዛው የሐድረሞት ሰው ናቸው። እሳቸው ኢማም ሐዳድ ጋር ተምረዋል። አንዳንድ ዑለሞች እንደሚሉ እኚህ ሼክ ኢማም ሐዳድ ጋር ከመሄዳቸው በፊት የዒልም ትልቁን ደረጃ ቢደርሱም ግን ኢማም ሐዳድ ጋር ያለውን የእውቀት ትልቅነት ስላወቁ እሳቸው ጋር ዒልምን ለመማርና ተርቢያን ተዝኪያን ለማግኘት በመሄድ 40 ዓመት ኢማሙ ሐዳድ ጋር ተቀምጠዋል። እንግዲህ ከዚህ በፊት የነበሩ ዑለማዎች ሷሊሖች ለዲን ይህን ያክል ማለት ነው 40 ዓመት 50 ዓመት እየተማሩ ዒባዳን እየሰሩ ልፋት እያደረጉ ራሳቸውን ደግሞ ምንም ሳይሰሩ ወንጀልም ሳይኖርባቸው አላህ ፊት በመቆም ሌሊት ተነስተው ያ አላህ እኛ ወንጀለኞች ነን እያሉ ማለት ነው እያለቀሱ ዱዓ ያደርጉ ነበር። ስለዚህ እኛና እነሱ ሲታይ ያለው ልዩነት በጣም ከፍተኛ ነው። እኛ ከዕልምም ዕልም የለንም፣ ከአደብም አደብ የለንም፣ ከአኽላቅም አኽላቅ የለንም፣ ከዒባዳም ኢባዳም የለንም። በዛ ላይ ደግሞ ራሳችንን እንደ ትልቅ ሷሊህ እንደ ትልቅ ዓሊም ወልይ አድርገን እናያለን። እንግዲህ እኚህ ሼክ 40 ዓመት ዒልምን ተምረው ራሳቸውን ያስተናንሱ ነበር። በአሁን ሰዓትም ያለው ትልቁ ችግር ራስን አለማወቅ ነው። አንዳንድ ወጣት ወይም ዒልምን ተምረናል የሚሉ ለዒልም አንድ ወር እንኳን በትክክል ዑለማ ጋር ተቀምጠው ሳይማሩ ራሳቸውን እንደ ዓሊም አርግተው ፈታዋ የሚሰጡና ቀደምት ዑለማዎችን የሚሳደቡ ትልቅ ጥፋት ላይ እንዳሉ በዚህ መረዳት እንችላለን። አላህ ይጠብቀን። ስለዚህ አቅማችንን ራሳችንን ማወቅ አለብን። ቀደምት ዑለማዎች ለዲን ምን ያክል እንደለፉና ለዕልም ምን ያክል ጊዜያቸውን እንደሰጡ ማወቅ ይኖርብናል። የእነሱን ፈለግ ተከትለን እንደነሱ ልፋት ለማድረግ ጥረት ለማድረግ ንያ ማድረግ ይኖርብናል። አልኢማሙ ሐዳድ ብዙ ትላልቅ ተማሪዎችን አፍርተዋል። መሐመድ ቢን ዘይን ቢን ሱሜጥ የሚባሉ፣ ዑመር ቢን ዘይን ቢን ሱሜጥ የሚባሉ፣ እንደዚሁም ዑመር ቢን አብዱራህማን አልባር፣ አብዱራህማን ቢን አብዱላህ በልፈቂህ። እኚህም ሼክ እንግዲህ ኢማሙ ሐዳድ علامة الدنيا የዱንያ ዓሊሙ ብለው ለእኚህ ተማሪያቸው ማለት ነው ትልቅ ስም ሰጥተዋቸዋል። ሁሉም ከሳቸው የተማሩት ተማሪዎች ትላልቅ ደረጃ የደረሱ በዕልምም በተቅዋም በተርቢያም በተዝኪያም በዳዕዋም ትልቅ ደረጃ የደረሱና ለዲን የጠቀሙ ብዙ ለዲን ልፋት ያደረጉ ትላልቅ ዑለማዎች ናቸው። አልኢማሙ ሐዳድ ስድስት ልጆችን ወልደዋል እና ስድስቱም ልጆቻቸው ዓሊሞች ነበሩ። የአባታቸውን ፈለግ የተከተሉ ዳዕዋ ላይ ዲንን ተርቢያ ሰዎችን በማድረግ እንደዚሁም ከሀገር በመውጣት ዲንን በማስፋፋት ሀገር ውስጥም ማለት ነው ትላልቅ የዲን ስራዎችን በመስራት እንደዚሁም ደግሞ ሽምግልናን የተጣሉ ሰዎችን ጎሳዎችን በማስታረቅ ትላልቅ ስራዎችን ሰርተዋል። ስድስቱም ልጆቻቸው ሐሰን ወዓለዊ ወመሐመድ ወሳሊም ወሁሴን ወዘይን የሚባሉ ትላልቅ ዓሊሞችንና የዳዕዋ ልጆችን አላህ Subhanahu Wa Ta'ala ለኢማም ሐዳድ ሰጥቷቸዋል። ኢማም ሐዳድ ተማሪን ከማፍራት ባሻገር እንደዚሁም ደግሞ ብዙ ኪታቦችን የዲን ኪታቦችን ጽፈዋል። ኪታቦቻቸው በጣም ናፊዕ ጠቃሚ የሆኑ ብዙ ማለት ነው ምክር አዘል የሆኑና በተለይም ተርቢያ ላይና ተዝኪያ ላይ የሚያተኩሩ ትላልቅ ኪታቦችን ጽፈዋል። ከነዛ ከጻፏቸው ኪታቦች ውስጥ النصائح الدينية والوصايا الإيمانية، عقيدة أهل الإسلام، الدعوة التامة والتذكرة العامة، رسالة المعاونة والمظاهرة والمؤازرة للراغبين من المؤمنين في سلوك طريق الآخرة، رسالة المذاكرة አሁን የምንቀራው ኪታብ፣ እንደዚሁም رسالة آداب سلوك المريد የመሳሰሉ ብዙ ኪታቦችን ፊቂህ ነክ የሆኑም ተውሂድ ነክ የሆኑም ተርቢያንም ተዝኪያንም የሚያመላክቱና አንዳንድ ስለ ተሰውፍ ጥያቄዎችን የፊቂህ ጥያቄዎችን የሚመልሱበት እንደዚሁም ደግሞ ዲዋን ግጥም የጻፉት ኪታብ አላቸው። ኪታቦቻቸው በብዙ ቦታ ሀገሮች በዓለም ላይ ተሰራጭቶ ብዙ ዑለማዎች ይቀሩታል፣ ያነቡታል። እኛም ሀገር አንዳንድ ቦታ ላይ እንደሰማነው የእሳቸው ኪታብ ይቀራ እንደነበረ እንደዚሁም ኪታቦቻቸው በአሁኑ ሰዓት በተለያየ ቋንቋ ተተርጉመው የተለያዩ ሰዎች ከእሳቸው ኪታቦች እየተጠቀሙ ይገኛል። አልኢማሙ ሐዳድ እንደነገርናችሁ በጣም ትልቅ ዓሊም የነበሩ ለዲን ትልቅ አስተዋጽኦ ያደረጉ በ12ኛው ክፍለ ዘመን ሙጀዲድ الإسلام እስላምን ተጅዲድ ካረጉ አንዱ ዑለማ ናቸው። ሼኹል ኢስላም ተብለው ይጠሩ ነበር። ቁጥቡ ዳዕወት ወኢርሻድ፣ ዳዕዋው የኢርሻድ ቁጥቡ ዋናው ተብለው ይጠሩ ነበር አልኢማሙ ሐዳድ። የኢማሙ ሐዳድ ከንግግራቸው ምርጥ ምርጥ ንግግር አላቸው አልኢማሙ ሐዳድ። ከዛ ውስጥ ስለ አውራድ ስለ አዝካር ሲናገሩ ምን ይላሉ? الأوراد لا ينفع إلا مع الدوام። አውራድ ማለት ነው ጥቅሙ ከደዋም ጋር ነው። ዚክር ጥቅም የሚያመጣው ሁሌ ዘውታሪ በመሆን ነው። አንድ ቀን ትንሽ ዚክር አርግቶ በመተው ሳይሆን በስቲቃማ ተርቲብ ተደርጎ በየቀኑ ዚክርን በማድረግ الأوراد لا تنفع إلا مع الدوام ጥቅሙ የሚገኘው ዘውታሪ በመሆንና ولا تؤثر إلا مع الحضور እንደዚሁም ደግሞ ዚክር ስናደርግ በተወጁህ ከሑዱር ጋር የአላህን ትልቅነት ከፊት ለፊት አድርገን ሙራቀባ ከማድረግ ጋር እንደሆነ ይነግሩናል።
ወአማ ከስረቱ الأውራድ مع العጀለة والغفلة ሰውየው ዚክርን በፍጥነት ቁጥር ብቻ በመቁጠርና በገፍላ አላህን ከፊት ለፊት ሳያደርግ ዝም ብሎ ዚክር ማድረግ ጥቅም ቢኖረውም ጥቅሙ ግን በጣም ትንሽ ነው ይላሉ አልኢማሙ ሐዳድ። እንደዚሁም ስለ ራሳቸው ሲናገሩ ምን ይላሉ አልኢማሙ ሐዳድ? እኔ በህይወቴ ሐራምን ሰርቼ አላቅም ይላሉ። እንኳን ሐራም ልሰራ አይደለም መክሩህ በዲን ማለት ነው የተጠላን ነገር ለመስራት እንኳን አስቤው አላቅም ይላሉ። ሱብሃንአላህ። አላሁ ሱብሓነሁ ወተዓላ ሕፍዝ ስለሚጠብቃቸው እንግዲህ ከህፃንነታቸው ጀምሮ ሐራም የሚባል ነገር ሰርቼ አላቅም፣ መክሩህንም በዲን የተጠላ ነገር እንኳን እሱን እንኳን ለመስራት አስቤውም አላቅም ይላሉ። እንደዚሁም በሌላ ንግግራቸው ሲናገሩ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ከሰሩት ሱናዎች በሙሉ ማለት ነው ምንም ሱና ያልሰራው ሱና የለም ይላሉ። እንደውም ጸጉር ማሳደግን ብቻ ነው ከረሱል ሰለላሁ ዐለይሂ ወሰለም ያልሰሩት ሱና ይላሉ። ያም ያልሰሩበት ምክንያት በወቅታቸው በዘመናቸው ጸጉር ማሳደግ የዱርዬዎች፣ የፋሲቆች፣ የአህሉል ቢድዓ የቢድዓ ሰዎች ምልክት ስለነበረ እነሱን ላለመመሳሰል ጸጉራቸውን አላሳደጉም። ወላኪን ሊሞቱ መጨረሻ አካባቢ ላይ ያችንም ሱና ላለመተው ጸጉራቸውን አሳድገው ነው የሞቱት። ስለሳቸው ንግግር ማለት ነው በተለይ የመን ሐድረሞት ላይ ማንኛውም የዳዕዋ ሰው ዳዕዋ ሲያደርግ ወይም ደግሞ መጅሊስ ሲቀማመጥ የእሳቸውን ንግግር ሳያነሱ መጅሊሱ ላይም ዳዕዋ ላይም አይቀርም ማለት ነው። ስለዚህ እኚህ ኢማም ትልቅ ዓሊም ሼክ የነበሩ ናቸው። ትልቅ የአላህ ባሪያ ናቸው። የሞቱትም ዙልቃይዳ በሚባለው ወር ለይለተ ሱለታ የማክሰኞ ሌሊት ላይ በ1132 በ88 እድሜያቸው ከዚህ ዓለም ተለይተዋል። ቀብራቸውም ዘንበል በሚባል እዛ ተሪም ሀገር ላይ የቀብር ቦታ ላይ ትላልቅ ዑለማዎች፣ አህለል ቤቶች፣ የአላህ ባሪያዎች፣ አውሊያዎች የሚቀበሩበት እዛ ቦታ ላይ ነው የተቀበሩት። እስካሁን ድረስ ቀብራቸው የሚታወቅና የሚዘየር ነው። አላህ Subhanahu Wa Ta'ala እንግዲህ ከእኚህ ዓሊም በረካቸውንም ኸይራቸውንም ከኪታባቸውን የጻፉበትን ንያ በረካ ኸይር የምናገኝ አላህ ያደርገን። አሁን ቀጥታ ወደ ኪታባቸው ለመቅራት እንገባለን። ኪታባቸውን ያው የመጀመሪያው 9 ሰፍሐ ላይ ገልጽ ላይ ነው የሚጀምረው። ኪታባቸውን ቢስሚላህ الرحمن الرحيم ብለው ይጀምራሉ። ያው ማንኛውም ኪታብ ማንኛውም ዑለማ ኪታቡን ሲጀምር በቢስሚላህ الرحمن الرحيم ነው የሚጀምረው። አላህ Subhanahu Wa Ta'ala ቁርአኑን ሲጀምር በቢስሚላህ الرحمن الرحيم ስለጀመረ اقتداء بكتاب الله የአላህን ኪታብ በመከተል እንደዚሁም የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ እሳቸው በተናገሩት ለመስራት ለምን ያለ ቢስሚላህ የተጀመረ ነገር ጎዶሎ ነው ስላሉ ያው በረካ የለውም ስለተባለ የእሳቸውን ንግግር ተግባር ላይ በመዋል ንያ ሁሉም በቢስሚላህ الرحمن الرحيم ይጀምራሉ። سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم ብለው ዱዓ አድርገው መግቢያ ሙቀዲማ ይባላል። ማንኛውም ኪታብ ሲጻፍ መግቢያ ይጻፍለታል። በአረብኛ ሙቀዲማ ይባላል። እዛ መግቢያ ላይ ማለት ነው ቢስሚላህንና አላህን ማመስገን፣ ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋትንና ሰላምን ማውረድ፣ እንደዚሁም ደግሞ አማ ባዕድ የሚለውን ቃል ማምጣት፣ ኪታቡ ስለምን እንደሚናገር እዛ መግቢያ ላይ መግለጽና የኪታቡን ስም እንደዚሁም ደግሞ ስለ ኪታቡ የጻፈውን ሼክ ስሙን መግቢያ ላይ መጻፍ ዑለማዎች ያው ሱናና ግዴታ ነው ይላሉ። እኚህ ሼክ እንግዲህ መግቢያቸው ላይ አላህን በማመስገን ነው የሚጀምሩት። አልሐምዱሊላህ ረቢል ዓለሚን አለዚ ኸለቀል ኢንሳነ ሚን ጢን፣ ለዓለማት ጌታ ለሆነው ምስጋና ይገባው የሰው ልጆችን ከአፈር ለፈጠረ ጌታ። ወጀዐለ ነስለሁ ሚን ሱላለትን ሚን ማኢን መሂን፣ ከአፈር ከፈጠረ በኋላ የሰው ልጅን ዙርያ ደግሞ ከውሃ ደካማ ከሆነ ውሃ የፈጠረ ጌታ ምስጋና ይገባው። ወአኽረጀ አልሙእሚኒነ አልሙተዋሲነ ቢልሐቅ ወሰብር ሚን ዙምረቲል ኻሲሪን፣ አላሁ ሱብሓነሁ ወተዓላ ሙእሚኖችን አልሙተዋሲን የሚመካከሩ ሙእሚኖችን በሐቅ ነገር ላይ በእውነት ነገር ላይ ትዕግስት ማድረግ ላይ የሚመካከሩ ሙእሚኖችን አላህ Subhanahu Wa Ta'ala ከጠፉ ሰዎች ከኻሲሮች ከነሱ ጭፍራ ለይቶ አውጥቷቸዋል። باستثنائه إياهم بعد أن عم بالخسران نوع الإنسان الذي هو سائر الآدميين. الله سبحانه وتعالى የሰው ልጆች የተባለ በሙሉ የጠፉ መሆናቸውን ከገለጸ በኋላ ግን እነዚህ የእሱን ባሪዎች ሙእሚኖችን በሐቅ የሚመካከሩና በትዕግስት ሐቅ ላይ በሚደርስባቸው ችግር ማለት ነው ትዕግስት የሚያደርጉና በትዕግስት የሚመካከሩ ሰዎችን አላህ ከሚጠፉ ሰዎች ለይቶ አውጥቷቸዋል። ያው ቁርአኑን ከቁርአን በመያዝ ነው። አላህ Subhanahu Wa Ta'ala في سورة العصر ምን ይላል? والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አላህ በዘመን ከማለ በኋላ ምን ይላል? የሰው ልጅ የተባለ በሙሉ ጥፋት ላይ ነው። የሰው ልጅ ሲባል ሁሉም ጥቁሩም፣ ቀዩም፣ ሴቱም፣ ወንዱም፣ ሀብታሙም፣ ደሃውም፣ አረቡም፣ አረብ ያልሆነውም፣ ሙስሊሙም፣ ያመነውም ያላመነውም ኢንሳን የሰው ልጅ የተባለ በሙሉ ጥፋት ላይ ነው ይላል። ግን ከዚህ ጥፋት የሚድኑት በአላህ ያመኑ፣ ጥሩ ስራ የሰሩ፣ በሐቅ የተመካከሩና እንደዚሁም ሶብር በትዕግስት የተመካከሩና ሐቅ ላይ ሲመካከሩ በሚደርስባቸው ችግር ትዕግስት ያደረጉ እነዚህ አራት ባህሪ ያላቸው ሰዎች ሲቀሩ ሁሉም ጥፋት ላይ ናቸው ይላል። እና አላህ Subhanahu Wa Ta'ala እነዚህን ሰዎች ከጠፊዎች ለይቶ አውጥቷቸዋል። ወአመረ ዒባደሁ الذين آمنوا بالتعاون على البر والتقوى። አላህ የእሱን ባሮች ደግሞ አዟል። ቢተዓውን እንዲተጋገዙ፣ ጥሩ በሆነ ነገር ተቅዋ ላይ እንዲተጋገዙ አላህ አዟቸዋል። በቁርአንም ወተዓወኑ ዐለል ቢሪ ወተቅዋ፣ በጥሩ ነገርና በተቅዋ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በመጥፎ ነገርና ድንበርን በማለፍ አትጋጋዙ ይላል። ወአኽበረሁም አነ አክረመሁም ዒንደሁ አትቃሁም። እንደዚሁም አላህ Subhanahu Wa Ta'ala የእሱ ባሮችን በእሱ ያመኑ ሰዎችን ነግሯቸዋል። እሱ ዘንድ ቦታ ያላቸው ደረጃ ያላቸው እሱን የሚፈሩ ሰዎች መሆናቸውን አላህ Subhanahu Wa Ta'ala ነግሯል። በቁርአንም ኢነ አክረመኩም ዒንደላሂ አትቃኩም፣ እኔ ዘንድ ቦታ ያለው ደረጃ ያለው ትልቅ ሰው ብሎ ማለት እኔን የፈራ ነው፣ የተቅዋ ባለቤት ነው ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ ዘንድ የሰው ልጅ ቦታ ያለው በመልኩ ወይም በዘሩ ወይም ደግሞ በብሩ ወይም በኃይሉ በጉልበቱ ሳይሆን የሰው ልጅ አላህ ዘንድ ቦታ ያለው አላህን በመፍራት ነው፣ ተቅዋ በመያዝ ነው፣ ኢማንን በመያዝ ነው፣ ጥሩ ስራ በመስራት ነው። ወአነ ወልዩ ልሙተቂን፣ አላሁ Subhanahu Wa Ta'ala ደግሞ እሱን ለሚፈሩ ባሮች ወዳጅ ነው፣ ወልይ ነው። ወአነሁ ማ ኸለቀል ጂነ ወልኢንሰ ኢላ ሊያዕቡዱህ፣ አላሁ Subhanahu Wa Ta'ala የሰው ልጆችንም እንዲሁም ጂኒዎችንም የፈጠረው እሱን እንዲገዙ ብቻ ነው። ላ ሊያዕሙሩ ዱንያ ወየጅመዑ ልአምዋል፣ ዱንያን እንዲሰበስቡ፣ ዱንያን እንዲያሳምሩ፣ ዱንያን እንዲገነቡና ገንዘብ እንዲሰበስቡ አይደለም። በል ቀድ ሐዘረሁም ዛሊከ ዐላ ሊሳን ረሱሊሂ ልአሚን፣ አላህ Subhanahu Wa Ta'ala የሰው ልጆችን የላከው ዱንያን ለመገንባት ወይም ገንዘብን ለመሰብሰብ እንዳልሆነ በላከው ነቢይ በረሱሉ ሰለላሁ ዐለይሂ ወሰለም ታማኝ በሆኑት ነቢይ እንዲያስጠነቅቅ አርግቶ ልኳቸዋል። ለዚህ ነው ረሱልም ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ ኡሕየ ኢለየ፣ እኔ ወደ እኔ ማለት ነው አልታዘዝኩም፣ ወህይም አልወረደልኝም፣ አን አጅመዐ አልማለ ወአኩነ ሚነ ታጂሪን፣ ገንዘብን እንድሰበስብ ከነጋዴዎች ብቻ እንድሆን ማለት ነጋዴ ብቻ ሆኖ አላህን በመርሳት ዲንን በመርሳት ኢባዳን በመርሳት ነጋዴ ብቻ እንድሆን አልታዘዝኩም። ወላኪን አን ሰቢህ ቢሐምድ ረቢከ ወኩን ሚነ ሳጂዲን፣ የታዘዝኩት በምንድን ነው? አላህን Subhanahu Wa Ta'ala ተስቢህ እሱን እንዳጠራ አላህን እንዳመሰግንና ወኩን ሚነ ሳጂዲን ከሰጋጆች ሱጁድ ከሚያደርጉ ሰዎች ሁን ተብዬ ነው የታዘዝኩት። ወአቡድ ረበከ ሐታ የእቲየከ ልየቂን፣ እሱን እስከ መሞት ድረስ እንድገዛው ነው የታዘዝኩት ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ኢማሙ ሐዳድ ምን ይላሉ? ፈኢዘን ሰዓደቱ ኩል አሐድን ወከማሉሁ፣ የእያንዳንዱ ሰው ማለት ነው ደስታ እንደዚሁም ደግሞ ሙሉነት ፊ ኢልቲዛም አልአምሪ ወፊማ ለሁ አለዚ ሊአጅሊ ኹሊቅ፣ የአላህን ትእዛዝ በመታዘዝና ለተፈጠረለት ዓላማ ቀጥ በማለት ነው የሰው ልጅ ደስታም ሙሉነትን የሚያገኘው። ወዘውዲ ፊህ ለዛ ለተፈጠረለት ዓላማ ራሱን ሲጨርስና ወተፈሩግ ለሁ ወቅቱንም ጊዜውንም ለተፈጠረለት ዓላማ ሲሰጥ ነው። ቢቀጥዕ ማ የምነው ሚንሁ ይህንን ለተፈጠረለት ዓላማ ለመቆም የሚከለክለውን ነገር በሙሉ በመተው ወየሱዱ ዐንሁ ሚን ቱሩሃት الحمقاء المغترين የተታለሉ ሰዎችንና አስተሳሰባቸው ትንሽ የሆኑ አቅላቸው ደካማ የሆኑ ሰዎችን እነሱን ባለመከተል አላህን የሱን ትእዛዝ ቀጥ በሱ ትእዛዝ ላይ ቀጥ በማለትና ጊዜንም ወቅትንም ለአላህ Subhanahu Wa Ta'ala በመስጠት ነው የሰው ልጅ ደስታም ሙሉነትን የሚያገኘው። ወተህዊሳት الأغبياء البطالين ስራ የሌላቸው ስራ ፈት የሆኑ ጃሂል አላዋቂዎችን እነሱን በመከተል ሳይሆን የአላህን Subhanahu Wa Ta'ala በመታዘዝ ነው። ወሰለላሁ ዐላ ሰይዲና መውላና ሙሐመድን ሰይዲል ሙርሰሊን። እንግዲህ ተቅዋ የደስታ ሁሉ የበላይነት ማግኛ አላህ ዘንድ ትልቅነት ደረጃ መድረሻ ተቅዋ እንደሆነ ከነገሩን በኋላ በረሱሉ ሰለላሁ ዐለይሂ ወሰለም ላይ የአላህ ትልቅ እዝነቱና ሰላምታው መሪያችን በሆኑት የኛ ወዳጅ በሆኑት ሙሐመድ ሰይዱል ሙርሰሊን የመልእክተኞች በሙሉ መሪ የበላይ ወኻተመ ነቢይን የነቢያቶች በሙሉ መጨረሻና መደምደሚያ በሆኑት ላይ የአላህ ረህመትና እዝነቱ ይውረድባቸው። الذي أرسله رحمة للعالمين ለዓለማት አዛኝ ለሁሉ ለሰው ልጅም ለጂኒውም ለሙስሊሙም ለካፊሩም ለእንስሳውም ለትንሹም ለትልቁም አዛኝ አድርጎ በላካቸው ላይ የአላህ ረህመትና እዝነቱ ሰላምታው ይውረድ። ወዐላ አሊሂ ወአስሐቢሂ እንደዚሁም በቤተሰባቸው በጓደኞቻቸው ወታቢዒሂም እነሱን በተከተለ ቢኢሕሳን ኢላ የውሚዲን በበጎ ስራ እስከ የመጨረሻው ቀን እስከሚመጣ ቀን ድረስ የተከተለ በሙሉ በእነሱ ላይ የአላህ እዝነቱ ሰላምታው ይውረድበት ብለው መግቢያቸውን ይጨርሱና አማ ባዕድ ብለው ዋናውን ስለ ተቅዋ የሚያወራውን ክፍል አልኢማሙ ሐዳድ ይጀምሩልናል። እንግዲህ ያው የተሰጠንም ሰዓት ትንሽ ስለሆነ ከ25 ደቂቃ እስከ 30 ስለሆነ ሰዓታችንም እያለቀ ስለሆነ ለዛሬ ስለ ኢማሙ ሐዳድ ካወቀን እንደዚሁም መግቢያቸው ላይ የተናገሩትን ጥሩ ጥሩ ምክሮችን ከሰማን በኋላ በሚቀጥለው ደርሳችን ስለ ተቅዋ ትልቅነት፣ ተቅዋ በዲናችን ማለት ነው ምን ያክል ቦታ እንዳለውና አላህ Subhanahu Wa Ta'ala ስለ ተቅዋ ሰዎች ቁርአን ላይ ምን እንዳለ፣ ተቅዋ በመያዝ ደግሞ አላህን በመፍራት ብዙ የሚገኙ የዱንያ የአኺራም ጥቅሞች እንዳሉና እነዛን ጥቅሞች በመዘርዘር ተቅዋ ማለት ደግሞ ምን ማለት እንደሆነ አልኢማሙ ሐዳድ በኪታባቸው ላይ ነግረውናል። እሱንም በደንብ እንነጋገራለን። እንግዲህ አላህ Subhanahu Wa Ta'ala የተቅዋ ቤተሰቦች አላህ ያደርገን። እሱን የምንፈራ በውስጥም በውጪም ፊ ስሪ ወልዓለን በድብቅም ግልጽም በሆነ ቦታ ላይ አላህን የምንፈራ ሰዎች አላህ ያደርገን። አላህን በመፍራት እንግዲህ ሁሉ ኸይር በረካ ይገኛል። ከዱንያም ከምንፈራው ነገር እንጠበቃለን። የምንፈልገውን ነገር እናገኛለን። ከሞት በኋላም ከምንፈራው ተጠብቀን የምንፈልገውን ነገር በተቅዋ ይገኛል። አላሁ Subhanahu Wa Ta'ala የተቅዋ ሰዎች አላህ ያደርገን። ተቅዋን ማለት ነው በህይወታችን መጥቶ ቀልባችን ውስጥ ተቅዋ ገብቶ በተግባር ማለት ነው በህይወታችን የሚታይ አላህ ያደርገው። ሰምተን ስናበቃ ደግሞ በሰማነው የምንጠቀም አላህ ያደርገን። ኢንሻአላህ ደርሳችንን በዚህ መልክ በሚቀጥለው ደርስ እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።